ዛሬስ እንኳን ወደ ጆርጅ ምላሌ የ YouTube channel በሰላም መጣችሁ። በዚህ የ YouTube ቻናላችን በበጀታችሁ ልትገዟቸው የምትችሏቸውን ያለቁና ካርታ ያላቸውን አፓርታማ ቤቶች እናስጎበኛችኋለን። እንደዚህ አይነት ቪዲዮዎች ከዚህ በፊት ሰርቼ አላውቅም። ይሄ የመጀመሪያ ነው። የቤት ገበያ ላይ መታችሁ የምታውቁ ከሆነ ስለ ጆርጅ ምላሌ ሳትሰሙ እንደማትቀሩ ተስፋ አለኝ። ነገር ግን ከዚህ በፊት ስለ ጆርጅ ምላሌ ሰምታችሁ ማታውቁ ከሆነ፣ የቤት ገበያው ላይ የመጀመሪያችሁ ከሆነ ወይም አዲስ ከሆናችሁ፣ ጆርጅ ምላሌ ማለት ለኢትዮጵያ የቤት ገበያ ያለቁና ካርታ ያላቸውን አፓርታማ ቤቶችን በቀላሉ የምትገበያዩበትን የግብይት ስርዓት ለመጀመሪያ ጊዜ የፈጠረ ድርጅት ነው። ዛሬ ግን የተገናኘነው ስለሱ ልናወራ አይደለም። ዛሬ የተገናኘንበት ዋነኛው ዓላማ ለገበያ ከምናቀርባቸው ያለቁና ካርታ ካላቸው አፓርታማ ቤቶች መሃል አንዱን ልናስጎበኛችሁ ነው። I think የት እንዳለን መገመት የሚከብዳችሁ አይመስለኝም። ቦሌ ዓለም ሲኒማ ጀርባ ወይም ደግሞ ዓለም ሲኒማ አካባቢ ነው የምንገኘው። ወደ ጉብኝቱ ከመሄዳችን በፊት ግን አንድ ሁለት ነገሮችን ልበላችሁ። የመጀመሪያው ይሄ ጉብኝት እንዲሳካ ቤታቸውን እንድናስጎበኝ ፍቃድ ለሰጡን የቤቱ ባለቤቶች ምስጋናችን ማቅረብ እንፈልጋለን። በሌላ በኩል ደግሞ እንደዚህ አይነት ቪዲዮዎች ቀጣይነት አላቸውና ምርትና አገልግሎታችሁን ማስተዋወቅ የምትፈልጉ ማንኛውም ሰዎች ካላችሁ ፈልጋችሁ አታጡንም። በየትኛውም ሰዓት ደውሉልን። ስልካችሁን ለማንሳት ዝግጁ ነን። ስለዚህ ወደ ጉብኝቱ እንሂድ። አዲስ አበባ ውስጥ ሁለት አይነት ሰፈሮች ናቸው ያሉት። የመጀመሪያው ለኢንቨስትመንት እና ለመኖሪያነት የሚሆን ባህሪ ያላቸው ሰፈሮች አሉ። በሌላ በኩል ደግሞ ለመኖሪያነት የሚሆነው ባህሪያቸው ያመዘነባቸው ሰፈሮች አሉ። አዲስ አበባ ውስጥ አብዛኛው ሰፈር እዚህ ለመኖሪያነት የሚሆን ባህሪ ያላቸው ሰፈሮች ውስጥ የሚመደብ ነው። በጣም ውስን ናቸው። ለኢንቨስትመንትም ለመኖሪያነትም የሚሆኑ ባህሪ ያላቸው ሰፈሮች ውስጥ ያሉ ሰፈሮች የመጀመሪያው ቦሌ ነው። ከዛ በዘለለ ካሳንቺስ አለ፣ ሳር ቤት አለ፣ ብስራተ ገብርኤል አለ። አሁን የምንገኘው ቅድም እንዳልኳችሁ ቦሌ ዓለም ሲኒማ ጀርባ ነው የምንገኘው እና እነዚህ ሰፈሮች ለምንድን ነው አብዛኛው ሰው ታውቃለህ፣ አብዛኛው ሰው ጥያቄው እነዚህ ሰፈሮች ለምንድን ነው ለምሳሌ ኢኮኖሚው በዚህ በተጎዳው ወቅት፣ inflation ኑ በጣም ከፍተኛ በሆነበት ወቅት፣ ሌሎች ሰፈሮች ላይ የቤቶች ዋጋ በሚቀንስበት ወቅት በዚህ ጊዜ ለምንድን ነው ቦሌ ያሉ ቤቶች በዶላር የሚከራዩት? ለምንድን ነው ዋጋቸው ብዙ የማይቀይረው? ለምንድን ነው stable ሆኖ እነዚህ ቤቶች ረዥም ጊዜ ቁጭ ያሉት የሚሉ ጥያቄዎች በብዛት በብዙ ሰው ይነሳሉ አይደል? የነዚህ ዋነኛው ምክንያት እኔ እስከማውቀው ድረስ የሚመስለኝ በዋነኛነት ትልቁ ሚና የሚወስደው እንደምታውቁት የኢትዮጵያም ልትሉ ትችላላችሁ ወይም ደግሞ የአዲስ አበባ የእድገቷ መልኳ ያለው እነዚህ ሰፈሮች ላይ ነው። አብዛኛው ሰው ለምሳሌ ውጭ ያለው የነጩ ማህበረሰብ ክፍል ኢትዮጵያ ውስጥ ሲመጣ ወይም ደግሞ ዲያስፖራ ኢትዮጵያ ውስጥ ሲመጣ ኑሮውንም መመስረት የሚፈልገው ወይም ደግሞ ቢዝነሱን መትከል ሲፈልግ አብዛኛው ሰው ይሄ የለመደውን ውጭ የለመደውን ዘመናዊ ኑሮውን ማስቀጠል የሚችሉት እነዚህ ሰፈሮች ናቸው። ስለዚህ እነዚህ ሰፈሮች ላይ አብዛኛው ሰው ኑሮውን መጥቶ ማድረግ ይፈልጋል፣ ስራውን መስራት ይፈልጋል፣ ቢሮዎችን ይከራያል። ይሄ ምን ይፈጥራል? እዚህ አካባቢ ላይ ቤት ላላቸው ሰዎች፣ ቤቶቻቸውን ማከራየት ለሚፈልጉ ሰዎች ከፍተኛ የሆነ የተከራይ demand ይፈጥርላቸዋል። በጊዜ ሂደት ውስጥ ይሄ ምን እየፈጠረ ይመጣል? በተቃራኒው በኩል ደግሞ ቤቶችን የሚገዙት ለኢንቨስትመንት የሆኑ ሰዎች አሉ አይደል? ቤቶችን ቤት በሁለት ምክንያት ነው የሚገዛው። የመጀመሪያው ሊኖርበት ነው፣ ሌላኛው ደግሞ ለኢንቨስትመንት ይገዛል። ለኢንቨስትመንት የሚገዙ ሰዎች ትኩረት ሲያደርጉ በጣም ከፍተኛ የሆነ income የ rental income ያላቸው ሰፈሮች፣ በሌላ በኩል ደግሞ capital gain ኣቸው በጣም ከፍተኛ የሆኑ ሰፈሮችን ይመርጣሉ። ስለዚህ እነዚህ ሰፈሮች ላይ ትኩረታቸውን ማድረጋቸው የማይቀር ነው። ይሄ ምን ይፈጥራል? በሌላ በኩል ቤት የመግዛት ፍላጎት ያለውን demand ይፈጥራል። ይሄ በጊዜ ሂደት ውስጥ የቤቶችን ዋጋ ከፍ እንዲል፣ ከፍ እንኳን ባይል stable ሆኖ እነዚህ ሰፈሮች ላይ እንዲቆይ ያደርጋል። ለዛ ነው ላለፉት 3 ዓመታት ሌላ ሰፈሮች ላይ ምናልባት አስበው ወይም ደግሞ አስባችሁት ከሆነ የቤቶች ዋጋ በጣም በከፍተኛ ሁኔታ እየቀነሰ ያለበት ወቅት ነው። ግን እዚህ ሰፈር ላይ የመጨመር ባህሪ እንኳን ባይኖራቸውም በጣም stable ናቸው። ለዚህ ነው ቦሌን እና ካሳንቺስ፣ ሳር ቤት፣ ብስራተ ገብርኤል ከሌላው ሰፈር በዘለለ በጣም ከፍተኛ የሆነ ፍላጎት በቤት በሚገዙ ሰዎች ዘንድ ያለው ማለት ነው። ገባ? ስለዚህ አሁን የምንገኘው ዓለም ሲኒማ ጀርባ ነው። ይሄ ቤት ከተረከበ የምናስጎበኛቸው ቤት almost አንድ ዓመት ተኩል አካባቢ ሆኖታል። አሁን ሰዎች መኖር ከጀመሩ 6 ወር 7 ወር አካባቢ ሆኖታል፣ አገልግሎት ሙሉ ለሙሉ መስጠት ከጀመረ። አሁን ወደ ላይ ከፍታው G+ 13 ነው። በ floor አራት ቤቶች ያሉት ሙሉ ለሙሉ ያለቀ ነው። አገልግሎት መስጠት ጀምሯል። አብዛኛው ቤት ተከራይቶ ነው ያለው። አካባቢ ላይ ካሉ በጣም ዘመናዊ ከሚባሉ፣ ጥሩ finishing ካላቸው፣ ጥሩ አገልግሎት ከሚሰጡ ህንፃዎች መሀል አንዱ ቅድሚያውን የሚወስደው ይሄ ያለንበት ቦታ ነው። ስለዚህ እሱን ነው ዛሬ የምናስጎበኛችሁ። ይሄ የምታያቸው ቦታዎች በተወሰነ መልኩ የ parking ቦታዎች ናቸው። የ parking ቦታዎች ስላችሁ ሰዎች አንዳንድ እንግዶች ቢኖርባቸው ወይም ደግሞ ተጨማሪ መኪናዎች ቢኖርባችሁ በ first come በ first serve የምትገለገሉበት ነው። ነገር ግን ሁለት basement parking አለው። እያንዳንዱ ቤት የራሱ የሆነ የመኪና ማቆሚያ አለው። ማንም አይሻማችሁም። የእናንተን ፍቃድ ነው የሚጠይቀው። ስለዚህ ወደ ጉብኝቱ ስንገባ አንተ ምን ያህል ጊዜ ሆነ ይህንን ቤት ስታውቀው?
የሚገርምህ እኔ ባለፈው 2 ዓመት አካባቢ ሊሆነው ነው።
አንተ ግንባታ ላይ ያለ
ግንባታ ላይ ያለ ነበር የማውቀው። አሁን ግን በጣም ተሻሽሎ ሁሉ ነገር አልቆ የሚያምር ሆኗል። Wow፣ ሊፍቱ እንዴት ነው የሚያምረው?
አሁን አንድ ዓመት ተኩል አካባቢ ሆኖታል። በጣም አብዛኛው ሰው በነገራችን ላይ ይህንን ቤት እየገዛ ያለው በሽሚያ ነው። ታውቃለህ፣ ቤቶች ገበያ ላይ በወጡ ጥሩ ዋጋ ካላቸው አንድ ወር maximum 2 ወር ቢወስድባቸው ነው። ይህን ግን የሚሆነው ገበያውን መሰረት ያደረገ ዋጋ የምታወጡላቸው ከሆነ ነው። ይህ ፍላጎት መሰረት ያደረገ ዋጋ የምናወጣላቸው ከሆነ ብዙ ጊዜ የመሸጥ እድላቸው በጣም ዝቅተኛ ነው። ገበያ ላይ ቤቶችን የሚሸጡ ሰዎች ሁለት አይነት ባህሪ ያለው፣ ቸግሮት የሚሸጥ አለ፣ ምክንያት ኖሮት የሚሸጥ አለ። አንዳንዱ ደግሞ እስኪቸግረው ድረስ ገበያ ላይ ቤቱን ማላመድ የሚፈልግ አለ። እንደዚህ አይነት ሰዎች ብዙ ጊዜ ያው ገዢ ሲመጣ ዋጋቸውን ከፍ እያደረጉ ይሄዳሉ። ነገር ግን ምክንያታዊ ዋጋ ያላቸው አካባቢ ላይ ትክክለኛ መሰረት ያደረገ ዋጋ የምታወጡ ከሆነ እዚህ ላይ ሳምንት 15 ቀን አይፈጅብንም። እነዚህም ቤቶች እንዴት ናቸው? ሰላም ናቸው? ያው ከ terrace ኡ እንጀምር ብዬ ነው። አንዱ ይሄ ህንፃ ከአካባቢ ላይ ቅድም እንዳልኳችሁ የሚለየው የሚሰጣቸው አገልግሎቶች ነው። የሪል ስቴት ቢዝነሱ ሁል ጊዜ እንደሚለው አዲስ ምዕራፍ ውስጥ እየገባ ነው ያለው። አዲስ ምዕራፍ ማለት ይሄ ነባሩ የግንባታ ዲዛይን ተቀይሮ አሁን ወደ አዲስ ምዕራፍ ውስጥ የገባን ያለ ነው። ድሮ location ብቻውን luxury የነበረበት ጊዜ ነው። አሁን ግን በጭራሽ ና እዚህ ጋር አሁን ግን ሰዎች ቤት ከመግዛታቸው በፊት location ኑን ያያሉ። ነገር ግን የሚገዙበት ለመግዛት ያሰቡት ቤት የሚሰጠው አገልግሎትንም ያያሉ። ስለዚህ እነዚህ ህንፃዎች የዛሬንም የቤት ገበያውን ፍላጎት ያሟላሉ። ነገ እየመጣ ያለውን ገበያ ደግሞ በዛው ልክ የማሟላት አቅም አላቸው። አንዱ ከሚሰጣቸው አገልግሎት መዋኛ ገንዳ ነው እና ርቀቱን ላሳያችሁ
ይሻላል ትገባ።
እና I think ዝናቡ ነው አይመስልም? ውሃው almost እዚህ ጋር መጥቷል፣ ሞልቷል እና የመዋኛ ገንዳ አለው።
ሞልቷል።
ሌላው terrace ኡ ላይ የምታገኙት ሶስት ነገሮች ናቸው። አንድ ፕሮግራም ቢኖርባችሁ፣ የተለያዩ አገልግሎቶች፣ የተለያዩ ድግሶች ቢኖርባችሁ ፕሮግራም የምታዘጋጁበት ራሱን ችሎ አንድ space ታገኛላችሁ። በሌላ በኩል ደግሞ የፀሐይን አገልግሎት የምትፈልጉ ከሆነ፣ ልብሶቻችሁን ለማድረቅ፣ የሆነ ጥራጥሬዎች ለማድረቅ የምትፈልጉ ከሆነ እሱን ማስጫ የሚሆን ብቻውን ራሱን ችሎ ፊት ለፊት ጎን ላይ ታገኛላችሁ። ህንፃው ከሚሰጣቸው አገልግሎቶች መሀል እንዳልኳችሁ መዋኛ ገንዳ አለው፣ የድግስ ቦታዎች አሉት። በሌላ መንገድ የመንግስት የውሃ፣ ፀሐይ ኃይለኛ፣ የመንግስት የውሃ መስመርን ይጠቀማል። የራሱን ደግሞ የከርሰ ምድር ውሃ አለው። ስለዚህ terrace ኡ ላይ የምታገኙት ይህንን ይመስላል። ብዙ ጊዜ ስትመጡ ብዙ ሰው የለም። ጠዋት ጠዋት መዋኛ ገንዳው በብዛት የሚጠቀመው ቅዳሜ እና እሁድ ነው በብዛት ሰው የሚጠቀመው። እንዴት ነሽ? ይሄ የጂም ቦታችን ነው። ጂም ከመግባታችን በፊት የምናገኘው የወንድና የሴት bathroom ኦችን እናገኛለን። ይሄ ለነዋሪው ያለምንም ክፍያ፣ ያለምንም ክፍያ ማለት condo fee አትከፍሉም ማለት አይደለም። በ condo fee ተጨማሪ ግን ለጂም ለመጠቀም ምንም አይነት ክፍያዎች አትጠቀሙም። ይሄ እንደምታዩት gym part ኡ ነው። ህንፃው ከሚሰጣቸው አንድ አገልግሎት ይሄ ነው። I think በቂ ነው። ብዙ ስፖርት ለመስራት አንድ ሰው ሲፈልግ እነዚህ ነው ጂም ሄዶ የሚጠቀማቸው።
ምን ያህል dumbbell ታነሳለህ አንተ ግን?
እኔ I think ከትንሹ ልጀምር።
አይሻልም? ከትንሽ መጀመሩ ነው የሚሻለው። በኋላ ወገብ ተሰብሮ።
2.5 ትንሽ
2.5 ትንሽ ነው። አንተ 50 ኪሎ ግራም አለ በነገራችን ላይ ለአንድ እጅ።
እቺም 5 ኪሎ ትንሽ ነው።
50 ኪሎ ግራም
7.5 አለል። እስካሁን እንግዲህ እነዚህን እያነሳው ከዛ 10 ኪሎ አለ። 10 ኪሎ I think እየከበደ ይመጣል።
ትንሽ ፈተን ያደርጋል።
ከዛ 12 ኪሎ አለ።
አንተ ግን አቅምን እያሳየ ያለው ትንንሾቹ ላይ ነው። እስኪ ልብ ካለ ያው 50 ኪሎ
ወደዛ እመጣለሁ ብዬ ነው። ከዛ አሁን ለምሳሌ 25ቱ ጋር ልምጣል። ያው መያዝ ነው እንጂ ይሄ እንደዚህ ለማንሳት የሚሞክር አይደለም።
አይ እንፈልጋለን፣ ትንፋሽ እንዳይቆራረጥ በኋላ ትንሽ
50 ኪሎ የሚሞክር አይደለም። 25 ኪሎ እቺ ማንሳት አይከብደኝም።
ኧረ ኧረ።
እኔ አንድ ማላውቀው ነገር ስለ ጂም ቤት እቃ ነው። I think አንድ ሰው ጂም ለመስራት ሲመጣ አስፈላጊ ወይ ነው መሰረታዊ ናቸው የሚባሉ እቃዎችን ያሟላ ይመስለኛል።
እነዚህ
ከዚህ በኋላም ምንድነው?
Triceps፣ biceps መስሪያዎቹ ይሄ
Triceps።
Triceps ማለት ነው።
እሱ እዛኛው ጋር ነው ያለው። ይሄ ግን የመሮጫ ማሽኖች ናቸው እነዚህ።
ስለዚህ ያው ዞሮ ዞሮ ከዚህ በኋላ community ው እየተፈጠረ ሲመጣ፣ የ property management ኡ እየተፈጠረ ሲመጣ የሚጎሉትን ነገሮች ቤታችሁ ነው የሚሆነው፣ እያያችሁ ማሟላት ትችላላችሁ። እዚህ terrace ኡ ላይ ያለነውን ነገር አሳየናቸው።
አይቀር የለም። የእንትና የልብስ ማድረቂያዋ ምናልባት።
እሺ።
ሌላው ግን ሚስተር ጆርጅ ያላወራ ናቸው ይሄ የ gym ኡ part እሱ።
ስለዚህ ይሄ ቅድም ያልኳችሁ የልብስ ማድረቂያው ምናልባት እንደ ልብስ ማድረቂያ መጠቀም የምትችሉት ነው። በሌላ በኩል ደግሞ ምናልባት እዚህ ጥራጥሬ ብርሃን ወይም የፀሐይ ብርሃን የሚፈልጉ ነገሮች ካሉ
Swimming pool ኡ leakage እንዳያመጣ የተሰራውን ስራ።
በሌላ በኩል ደግሞ እዚህ ጋር store ኦች ታገኛላችሁ። ያው ሰው አለ።
ከስር አየር ላይ ነው ያለው እንትኑ leakage አይኖረው።
አዎ፣ እንትኑ ያው መዋኛው ገንዳው።
ገንዳው።
ስለዚህ ይህን ይመስላል terrace ኡ። ራስን አውራችሁ ያሳያችሁ።
ካሜራማኑ ተገኝቷል። እኛ ነን እኛ ነን ይላል። እንዴት አያችሁት ቤቱን? በጣም እንደወደዳችሁት ምንም ምንም ጥርጥር የለንም።
ቤቱን መቼ ያሳየናቸው? ምንድነው?
ውጭ ያለውን ድባብ ነው።
ህንፃውን ማለት ነው።
ህንፃውን።
ስለዚህ ቤቱን አሁን እናሳያችኋለን። የምናሳያችሁ ቤት 171 ካሬ ላይ ያረፈ ነው። ሶስት መኝታ ቤት ነው። I think ይሄ ሶስተኛው ቪዲዮአችን ነው። በነገራችን ላይ ቪዲዮ የመጀመሪያ ቪዲዮአችን ስንሰራ ነው። ከዛ mic ጠፋ አይደል? Mic ሳናበራ mute ሆነች።
አሁን ደግሞ ሊፍት እንዲዘጋብን ነው ላያችን ላይ።
የቀረጽነው ጠቅላላ mute ሆነብን። አንድ እሱ፣ ሁለተኛ ከዚህ የቀረጽነው ቪዲዮ ጠፋብን። ስለዚህ አሁን ሶስተኛ ቪዲዮአችን ነው የምንሰራው።
ይሄ ሶስተኛ ቪዲዮ perfect እንደሚሆን ምንም ጥርጥር
አሁን ቤቱ ያለበት floor ይሄ ነው። ቅድም እንዳልኳችሁ ሁለት ሊፍት አለው። በዚህ በኩል ስንመጣ ምናልባት ሊፍት መጠቀም የማይፈልጉ ሰዎች አሉ። አሁን አብዛኛው ሰው ጤናውን የመጠበቅ ትኩረት ላይ ነው ያለው። ስለዚህ አብዛኛው ሰው ደረጃዎችን መጠቀም ይፈልጋል። ስለዚህ ሁለት ደረጃዎች አሉት። ቅድም ያያችሁት ቦታ እዚህ ጋርም ደረጃዎች አሉ። እንኳን ወደ ብዙ አወራንለት ከመጀመሪያ ጀምሮ እስካሁን ስንናገርለት ወደ ነበረው ቤታችን በሰላም መጣችሁ። ይሄ 171 ካሬ ላይ ያረፈ እንግዲህ የ real estate business ኡን የ real estate business ታውቃላችሁ፣ ብዙ ጊዜ የራሱ የሆነ ቋንቋዎች አሉት። Net area፣ common area፣ gross area። እነዚህ የ real estate business ላይ መላለሱ ባህሪው ከሌላችሁ ልታውቋቸው የምትችሏቸው አለ። ይሄ ቤቱ ያረፈው 171፣ የቤቱ ጠቅላላ ስፋት 171 ካሬ ነው። Net area ው ቤቱ ያረፈው 149 ካሬ ላይ ነው። ብዙ ጊዜ ጭቅጭቆች ያስነሳሉ አይደል? ለምንድን ነው እኛ ለ common area የምንከፍለው? ያ 500 ካሬ ላይ ብትገዙ፣ ቪላ ቤት ብትገዙ ቤቱ የሚያርፈው 250 ካሬ ላይ ሊሆን ይችላል። የተቀረው መኪና ማቆሚያ ነው፣ የልጆች መጫወቻ ነው፣ green area ነው የምታደርጉት። The same አፓርታማ ቤትም ስትገዙ ቤቱን ብቻ አይደለም የምትጠቀሙት፣ የ common area ዎችን ትጠቀማላችሁ። ስለዚህ የግዴታ ለነዛ የ common area ዎችንም መክፈል ይኖርባችኋል። ለምሳሌ አሁን ያየናቸው መዋኛ ገንዳዎች፣ ጂሞች እነዚህ common ኦች ናቸው። ስለዚህ ለነዛ እዛ ቤት ውስጥ ገብታችሁ ለምታገኟቸው አገልግሎቶች የራሳችሁ ናችሁና እነሱም መክፈል ይኖርባችኋል። እሱም በ common area እናየዋለን። ብዙ አይደለም የዚህ ቤት common area። ስለዚህ በተወሰነ መልኩ ላስጎብኛችሁ ቤቱ። ይሄ living እና dining room ነው። Open kitchen ኦች ናቸው ቤቶቹ። ቤቱ አንዱ quality ው እንዳልኳችሁ finishing ኡ ነው። ብዙ ሰው ይህንን ቤት ሳያው አንዱ የሚወደው finishing ኡ ጥሩ ነው። የተሰራበት የ finishing material ኦቹ ጥሩ ናቸው። በተወሰነ መልኩ kitchen ኡ ትንሽ furnished ይሆናል። Oven አለው፣ የእቃ ማጠቢያዎች አሉት። እዚህ ጋር ምን እናገኛለን? የ laundry area ፍሳሽ area ውን እናገኛለን። አንዳንድ ሰዎች ይህንን ምናልባት እንደ store ም ሊጠቀሙት ይችላሉ። ግን እንደዚህ አይነት ነገሮችን መጠንቀቅ ይኖርባቸዋል። ባለሙያ የሚፈልጉ ናቸው። ምክንያቱም የቤቱን quality ሊቀንስባቸው የሚችልበት እድሉ ሰፊ ነው የሚሆነው። የ air sucker እዚህ ጋር አለን። Central ነው፣ ሙሉ ከህንፃው ጋር ይመጣ ነው። እዚህ ከ master bedroom ኡ እንጀምርና
Master ኡ ይሻላል።
Okay። ይሄ master bedroom ኣችን ነው። ይሄ ትንሽ ቤቱ ትንሽ ለየት የሚያደርገው እያንዳንዱ ክፍል የራሱ የሆነ bathroom አለው። ስለዚህ እንደ common የምትጋሩት ነገር የለው።
ይሄ እንግዲህ I don't know ምን ሊባል እንደሚችል።
አልጋ light ኦቹ ናቸው። ራስጌ ወደዚህ ሆነና ከዛ ግራና ቀኝ እነዚህ አምፖሎች ናቸው።
Yeah፣ ገባኝ። አይ እንትኑ ነው የ light style ኡ ምን ሊባል እንደሚችል አይታወቅም፣ ግን የ light bulb ኦች ናቸው። ራሳቸውን ችለው ይበራሉ። የአልጋ መቀመጫው ጎን መሀል ላይ ስለሆነ ነው። ይሄ master bedroom bathroom ነው። እዚህ ፊት ለፊት ላይ ስንመጣ ብዙ ጊዜ ይሄኛው መኝታ ቤት እና ይሄኛው መኝታ ቤት ብዙ የስፋት ልዩነት የላቸውም። የሆነ እይታውን ከሁለት አንዱ መርጣችሁ master bedroom ማለት ትችላላችሁ። ተመሳሳይ ናቸው፣ ብዙ ልዩነት የለውም። ይሄንንም እንደ master bedroom መጠቀም እንችላለን። ስፋቱ ጥሩ ነው። ሶስተኛው መኝታ ቤት እንየው። ይሄም የራሱ የሆነ bathroom አለው። ሶስተኛው መኝታ ቤታችን እቺ ከሌሎቹ ትንሽ የካሬዋ አነስ ትላለች። አላውቅም እያንዳንዱ ምን ያህል ካሬዎች እንዳሉት በዝርዝር ማውቀው ነገር የለም። ግን ያው ደጋግማችሁ ቤቶቹን ስታዩዋቸው ራሱ ይነግራችኋል። የአይናችሁ ላይ የሚነግራችሁ ነገር አለ። ስለዚህ ይችኛዋ ትንሽ አነስ ትላለች፣ የራሷ bathroom አለው። አንዱ የዚህ ቤት ትልቁ የሚወደደው ነገር ምንድነው? ብርሃናቸው 360 ምንም አይነት የሚከልላቸው ነገር የለም። Master bedroom ስትመጡ፣ ሳሎን ላይ ስትሄዱ፣ እያንዳንዱ ክፍሎች ላይ ስትሄዱ ብርሃን አላቸው። ያ ደግሞ አንዱ quality ነው። ምክንያቱም የነጩ community ብዙ ጊዜ ትኩረት የሚያደርገው አንድ እይታ ይፈልጋል፣ ሁለተኛ ብርሃኖች ይፈልጋሉ። አሁን ይህ መብራቱን ራሱ ብታጠፉት ምንም ልዩነት የለውም። እኛ ዝም ብለን መብራቱን ያበራ ነው ያው አለቀ የሚለውን ነገር እንድታዩት። ይህን ይመስላል። እነዚህ ሶስት መኝታ ቤቶች ናቸው ያሉት። እዚጋ እንግዲህ እንግዳ ሳሎን ላይ እንግዳ ቢመጣባችሁ ራሱ መጠቀም የሚችልበት አራተኛ bathroom እዚህ ላይ አለ። ይሄ ቤት ገበያ ላይ የወጣበት ዋጋ፣ አሁን ላይ ገበያ ያለበት ዋጋ history ው ልንገራችሁ በተወሰነ መልኩ። እንግዲህ ገበያ ላይ ሲወጣ እንደዚህ አይነት ቤቶች አሁን አንድ ዓመት ተኩል አካባቢ ሆኗቸዋል። የተለያየ አይነት የዋጋ history ነው ያላቸው። መጀመሪያ አካባቢ ላይ እንዳለቀና ገበያ ሲወጡ ምናልባት 28፣ 29፣ 30 ሚሊዮን ብር ታገኟቸው ነበር። እነዛ ግን የሆኑት ያው ታውቃላችሁ ልክ ከ real estate ኡ ሲመጡ demand ኡን ስላላዩት ገበያ ላይ በዛ ዋጋ ያወጧቸው ነበር። በሌላ በኩል ደግሞ ምን እየሆነ መጣ? ላለፉት 6 ወር 7 ወር አካባቢ እነዚህ ቤቶች 36፣ 37፣ 38 ገበያ ላይ የሚጠሩበት ዋጋ ነው። አሁን ይህ ቤት ገበያ ላይ ያለበት ዋጋ 40 ሚሊዮን ብር ነው ለሽያጭ የቀረበበት ዋጋ። ስለዚህ ይህንን ቤት መግዛት የምችሉበት አከፋፈል ሁለት አይነት ነው። የመጀመሪያው cash ነው። በሌላ በኩል ደግሞ የዲጂታል ካርታ ስላላቸው፣ document ወረዳ 3 ነው ያለው፣ ዲጂታል ካርታ ስላላቸው ልትገዙት የምትችሉበት የሌላኛው አከፋፈል ዲጂታል ካርታውን ከባንክ ጋር እያይዛችሁ በባንክ በኩል ብድሮችን የራሳችሁን ባንክ ይዛችሁ መታችሁ መግዛት የምትችሉበት እድሉ አለ። ስለዚህ ይህንን ይመስላል። ቦሌ ላይ አብዛኛው ሰው ይህንን ቤት አስጎብኝተናቸው ይህንን ቤት ሳይወዱት ዋጋ ሳይደራደሩ ከዚህ ቤት የወጡ ሰዎች የሉም። እውነት ለመናገር ይሄም እናንተም መታችሁ ብታዩት የምትመሰክሩት ነገር ነው። የአብዛኛው ሰው ችግር የዋጋው ችግር ነው። ዋጋው ትንሽ ከአካባቢው ከፍ ያለ ነው። ይሄን ግን ስላችሁ የሚሰጣችሁ አገልግሎት በዛው ልክ ዋጋ ስላለው በጊዜ ሂደት ውስጥ ግን አሁን አንድ ነገር እየተረዳን መተናል። አንድ ሚስጥር ልንገራችሁ እዚህ ጋር ምንድነው የሚሆነው? እንትኑን ይህንም ይህን ክፍል አሳይተናል። ምንድነው እየሆነ የመጣው? ሰዎች ይህንን ቤት አሳይተናቸው ሌላ ቤት ስናሳያቸው ብዙ ጊዜ ቤት የመግዛት appetite ኣቸው እየተዘጋብን አስቸግሮ ነበር። ስለዚህ ምን ማድረግ ጀመርን? መጀመሪያ qualify ማድረግ ጀመርን። ሰዎቹ ይህንን ቤት የመግዛት አቅም አላቸው፣ 40 ሚሊዮን አላቸው ወይስ የራሳቸው ባንክ አለ የሚለውን ነገር qualify ማድረግ ጀመርን። ይህንን ነገር ማያሟሉልን ሰዎች ይህንን ቤት አናሳያቸው። ማናሳያቸው እነዛን ሰዎች ንቀናቸው ወይም ደግሞ አይገዙም ብለን አስበን አይደለም። የማናሳይበት ምክንያት ይሄ ቤት ግብይቱን እያፈረሰብን ስለሆነ፣ ምክንያቱም ከዚህ አካባቢ ላይ ብዙ እንደዚህ አይነት finishing ያላቸው፣ ብዙ facility ያላቸው አፓርታማ ቤቶች ብዙ አታገኙም። በጣት የሚቆጠሩ ናቸው፣ ሁለት ወይ ሶስት ናቸው። በዛ ምክንያት ሰው ይሄንን ካየ ሌላ የነባሮቹን ዲዛይኖች ሳያቸው appetite ኡ አይኖረው፣ ቅራኔ ይፈጥርበታል። በጣም ማጣጣል ይበዛል። ያ ደግሞ እኛ እንደ ቢዝነስ ስናየው ለእኛ ላይ ጉዳት እያመጣ ስለሆነ ብዙ ጊዜ በጣም ደብቀነው ነው ገበያ ላይ የምናወጣው። አሁን ይህንን ቤት አይታችሁታል። ከዚህ በኋላ ይህን ቤት መግዛት የምትፈልጉ ካላችሁ፣ ተጨማሪ መረጃዎች የምትፈልጉ ካላችሁ፣ ልትደውሉልን ወይም ደግሞ መጎብኘት የምትፈልጉ ሰዎች ካላችሁ ቅድም መግቢያ ላይ እንዳልኩት ፈልጋችሁን አታጡም። በየትኛውም ሰዓት 24 ሰዓት ልታገኙ ትችላላችሁ። ስልካችሁን እንጠብቃለን። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ገና እንወርዳለን። በሌላ ቪዲዮ እስክንገናኝ ድረስ በሳምንት ሁለቴ ሶስቴ እንደዚህ አይነት ቪዲዮዎችን ከዚህ በኋላ እንሰራለን። የምትለው ነገር ካለ በል።
Thank you, thank you፣ በጣም እናመሰግናለን ወንድም ጆርጅ።
ምንድነው የምታመሰግነው?
ቆንጆ ቤት ነው ዛሬ ያስጎበኛል። መብራቶቹን ማጥፋት እንዳይረሳ።
አይ፣ ከስር ከእንትኑ ስለሆነ የምናወጣቸው፣ ከታችን የምናወጣቸው። የኮኒን ቤት ታስታውሰዋለህ?
የኮኒ ስንተኛ ቤት ነበር እሱ ቤት?
የዛሬ ስንት ጊዜ ነው? እሷ አሁን ወደ 5 ወር አካባቢ ሆናት መሰለኝ።
ባለ አንድ መኝታው ነው የገዛችው እሷ?
አንድ መኝታው ይሄ ነው ክፍሉ። አንድ መኝታውን የዛሬ 6 ወር፣ 6 ወር አይሆናትም፣ 5 ወር፣ 4 ወር አካባቢ ይሆናል። ወደ 16.5 አካባቢ ነው የገዛችው። 1500 ዶላር ነው ያከራየችው።
ስንት ካሬ ነበረ እሱ ቤት? ባለ አንድ
70 ምናምን ካሬ። አንዱ የዚህ ሰፈር advantage ኡ ይሄ ነው። በቃ የዚህ ሰፈር ላይ ስትመጣ አንዱ የምታገኘው ጥቅም ለምሳሌ ትዝ ይላል፣ ባለፈው አንድ stock ተሰጥቶን ነበረ ሲኤምሲ ፀሐይ ሪል ስቴት ውስጥ 130 ምናምን ካሬ ሶስት መኝታ ቤት ነው መሰለኝ። እሱ አሁን የሚከራዩ furnished ሆኖ 110,000 ብር። የእነዚህ ሰፈሮች አቅሙ ያ ነው። እዚህ ሰፈር ላይ ስትመጣ አሁን አንድ መኝታ ቤቱ እሷ እያከራየች ያለችው 1600 ነው። ያ ማለት ከ150 ሺህ ብር በላይ ነው። ይሄ ነው የዚህ ሰፈር አቅም። የዚህ ሰፈር ላይ ቤት መጥቶ መግዛት ማለት የተሻለ ለቤት፣ ለኢንቨስትመንት፣ ለገንዘብ የተሻለ ዋስትና መያዝ ማለት ነው።
Ground
Basement ኡን እናሳያቸው።
Basement ኧን እሺ፣ አይታይትም።
እና የተሻለ ዋስትና መያዝ ነው። እሷ አሁን ቤቷን አከራይታ ከሀገር ውጭ ነው ያለችው። ስለዚህ እንደዚህ አይነት ቤቶች ላይ የተሻለ ዋስትና አላቸው። ኢኮኖሚ መሰረት ያደረገ ዋጋ የላቸውም። ብዙ ጊዜ እንትን አለ ይሄ ኢኮኖሚው inflation ውስጥ ገባ፣ ኢኮኖሚ ችግር ውስጥ ገባ፣ ብዙ የሚያሰጋቸው ነገር የለም። የዛሬንም የቤት ፍላጎቱን ያሟላሉ። ነገም ደግሞ inflation ኑ ኢኮኖሚው ከዚህ ገበያ ላይ ቢወጣ በዛው ልክ ያንን ፍላጎት ማሟላት የሚችሉበት እድሉ ሰፊ ነው። ስለዚህ አቅሙ ካለ፣ ገንዘቡ ካለ፣ አብዛኛው ሰው አዲስ አበባ ውስጥ ቤት ለመግዛት ሲመጣ ታውቃለህ አይደል? ልክ ቤት ለመግዛት ሲወስን መጀመሪያ የሚጠይቀው ቦሌ ላይ ምን አይነት ቤት አገኛለሁ ነው ባለኝ በጀት። ግን ያው ሰፈሩ ትንሽ demand ስላለው የቤቶች ዋጋ የሚቀመሱ አይደሉም እና አብዛኛው ሰው ሳይፈልግ ከዚህ አካባቢ ተገፍቶ ሌላ ቤቶች ላይ ይገዛል። አቅም ካለ ግን እኔ still እመክራለሁ። ጥሩ የኢንቨስትመንት ሰፈር ነው ይሄ። ይሄ የምታዩት አሁን ያለነው ሁለተኛ basement ውስጥ ነው ያለነው። እያንዳንዱ parking የራሱ የሆነ፣ የእያንዳንዱ ቤት የራሱ የሆነ parking አለው። Assign ነው። ካለእናንተ ፍቃድ በስተቀር ማንም ሰው መኪናውን መጥቶ እዚህ ጋር አያቆም። ፍቃድ ያስፈልጋል። ስለዚህ assign እያንዳንዱ ቤት parking አለው። ብዙ ሰው ያለ አይመስልም፣ ጭር ያለ ግን ህንፃው ሙሉ ሰው ነው። አብዛኛው ሰው ገብቶ እየኖረበት ነው ያለው። ግን እንዳልኳችሁ አብዛኛው የሚከራየው ነጩ የማህበረሰብ ክፍል ስለሆነ እነሱ ደግሞ ወይ ቢሮቸው እዚህ ጋር ነው፣ ወይ walk ነው የሚያደርጉት፣ ወይ ደግሞ የራሱ የቢሮ የ service መኪናዎች ይኖሩታል። ስለዚህ እነሱን ነው እንትን የሚለው የሚጠቀሙት። ስለዚህ ብዙ የ parking የመጨናነቅ ነገር አታዩበትም። ሰው ራሱ ከስንት አንድ ነው የምታዩት ሲወጣና ሲገባ።
Yeah፣ እቺ ዳገት ግን እንዴት ነው? በሁለተኛ ነው በሶስተኛ ማርሽ ነው የምትወጣው?
እናንተ ንገረኝ እንጂ ከባድ ነው ግና ለመኪና በጣም እንትን ነው። እንደዚህ slide አዙረ ማርሽ ሰጥተህ ነው ነዳጅ ረግጠህ መውጣት። ለእግር አይሆንም።
አይደለም በእግር፣ በመኪና ራሱ በጣም basement ኡ ስፋቱ ትልቀቱ።
Walk እዚሁ ማድረግ ነው በቃ እዚሁ።
Walk ለማድረግ እኮ ሌላ ቦታ መሄድ አይጠበቅብህም። By the way
ታች የደረስክ እዚህ መምጣት።
እዚሁ basement 2 ላይ ወርደህ ground ድረስ ከሮጥክ በቃ ጨረስክ። By the way በጣም የምወደው ጆርጂ ከዚህ ቤት በጣም እኔ ደግሞ የሚመቸኝ ይሄ የ green area ው፣ እዚህ ጋር ያለው ነፋሻማ አየር በቃ በጣም ደስ ይላል። Calm ነው፣ ደስ ይላል።
አነስ ያለች green አለችው።
እነዚህ green area ዎች
ጥሩ ነው። ይህን ይመስላል እንግዲህ የዛሬ ጉብኝታችን። I think በቀጣይ ቪዲዮዎች እዚሁ ቦሌ አካባቢ ላይ ያሉትን luxury ተብሎ የሚታሰቡ አፓርታማ ቤቶችን ለማሳየት እንሞክራለን፣ እንሞግታለን። የምሰሟቸው ዋጋዎች አብዛኞቹ ጥሪ ዋጋዎች ናቸው። የሚሆኗችሁ ሆኖ ካገኛችሁ፣ ቤቶቹ እንደሚሆኗችሁ ካሰባችሁ መደራደር እንችላለን። ዋጋዎች ላይ መደራደር እንችላለን። ያንን እኛም እናግዛቸው። የእኛ አንዱ ስራ የእናንተን ፍላጎት ማሳካት የምትችሉበትን ነገር ከሰዎቹ ጋር የተለያዩ history ዎች ስላሉ ቤት የሚገዛውንም ቤት የሚሸጠውንም ሰው፣ ይሄ ሚስጥር ነው ግን ደካማ ጎኑን ስለምናውቀው በደንብ ተደራድሮ ቤትን የመሸጥ እድል ይኖረናል። ስለዚህ እነዚህ ቤቶች የሚሆኗችሁ ከሆነ ቅድም እንዳልኳችሁ ለመጎብኘት ያሰባችሁ ሰዎች ካላችሁ ደውሉልን። የትኛውም ሰዓት ስልካችሁን ለማንሳት እንሞክራለን። ለቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።
Thank you, thank you፣ እናመሰግናለን።
አንቺ።